የቦንጋ ዩኒቨርሲቲ ሳይንስ ተመራማሪዎች ባገኙት ግኝት መሰረት የሰው ልጅ የሚተኛው እንቅልፉ ሲመጣ እንደሆነ ደርሰውበታል።
አናስገባም። ወርገኛ ልጃችንን በቀላሉ አንሰጥም።
ገላገላችሁኝ። እንደውም ብዙ አልተመቸችኝም ነበር። ጋሼ፣ እስቲ ስለ ወንድና ሴት ጓደኝነት።
ጅብ ጥጃ ጠብቅ ሲባል ቢጠፋብኝ ሳለ ይባላል። ደግሞ ሳይናጩ ጓደኝነት አለ እንዴ?
ሄሎ።
እሳት ሆነ ነው ማሬዋ።
ሁልጊዜ እኮ ነው የምትደውለው። ኧረ ላላ ብላችሁ ተውኝ።
አጥፋው ቁጥሩን።
አንጎል አንቺ አታጠፊውም እንዴ? ወደሱ delete አታረጊም እንዴ?
አንጎል ቀርቀቡ።
ራፈር ዶማ።
ይሄን መንዳት ይችላሉ?
በጣም ቀላል ነው።
እሺ፣ በመጀመሪያ ራስን አስተዋውቅና መናገር የምትፈልገውን ተናገር።
እኔ ቡች እባላለሁ። መናገር የምፈልገው የኢትዮጵያ ሕዝብ መንገድ ላይ ውሻ ሲያይ መማታት ይወዳል።
ሄሎ።
ምን ቀረሽ አሁን? እሺ።
አረ ልጅቷ ራሷን ልታጠፋ በረኪና ይዛል እየገባች ነው።
ትልቁና ትንሹ?
ትንሹን ነው።
እሱ እኮ ተቅማጥ ነው የሚለቅፋት። ትልቁን ጠጡ አብራችሁ በብርጭቆ ሁለት ተቅማጣም እንዳትደውሉ ብዬ።
የኔ ደሞዝና የሽንኩርት ዋጋ ተመሳስለዋል። ሁለቱም ያስለቅሳሉ። ጎንበስ ቀኗ ብዬ ባገለግላቸው ከወንዝ የተገኘ ድንጋይ መሃልኳቸው። ይጣፍጣል፣ ግን ትንሽ መረር ይላል።
እንደዛ ነው እኮ የሚጣፍጠው።
Comment ላይ እየመጣችሁ የወደፊት ሚስቴ፣ የወደፊት ባሌ፣ ቀሚስ ምናምን የምትሉ ሰዎች ሰብሰብ በሉ፣ በሽታችሁን ልንገራችሁ።
እኔ የምለው ፍቅር ላንተ ምንድን ነው? ሰማይ ያሉትን ኮከብ እንደመቁጠር ነው።
ኦ የኔ ውድ ማለቂያ የለውም ማለት ነው።
አይደለም፣ ጊዜህን እንደማባከን ነው። ማዘር ከኢትዮጵያ ምድር ቢጠፋ የሚሉት አንድ ሰው ጠቁሙኝ።
ልጄ፣ ይህን መልስ ለኮሜቾች ትቼዋለሁ።
ሂሳብ ላይ ፈጣን ነክ?
አዎ።
30 ሲባዛ 42።
30።
ተሳስተካል።
ግን ፈጣን ነበርኩ።
በፍጹም አትቀድመኝም። በፍጹም።
ማዘር ተበል ተበሉ ተበሉ።
I told you.
ሰላም የቲክቶክ ቤተሰብ፣ ዛሬ ከመምህር ጎሪላ ጋር ነኝ። ዛሬ ለመጀመሪያ ጊዜ ጫት እንቆርጣለን። ጎሪላ ዝግጁ ነህ?
ሰላም ጓዶች፣ ዛሬ ቅዳሜ ነው። ስለዚህ ጫት ልንቆርጥ ነው።
ጋሼ ዛሬ ከሆነ ሰው ጋር ተደባድቤ በቃ ልጁን ወቀጥኩት፣ አይገልጸው።
ጀግና ግን አይንህን ምን ሆነህ ነው ያባበጥከው?
በአይኔ ነው ቡጢውን የመታሁት።
በጣም የሚጸጸት ነገር ምንድን ነው?
ይሄን ሁሉ ዓመት መማሬ።
ኢትዮጵያ ውስጥ ካሉ ቴሌቪዥን ጣቢያዎች መካከል በቀልዶቹ የሚያዝናና የቴሌቪዥን ጣቢያ የትኛው ነው?
ኢቢሲ።
እሺ የኔ ማር ስምኝማ ውዴ፣ ስትተኚ መብራት ለማጥፋት እንዳትነሺ፣ እኔ ከዚህ አጠፋዋለሁ። እሺ አትጨናነቂ ፍቅር።
ምን አድርጎ ነው?
ሰላም እያወራን ነበር እኮ ግን ከገንዘብ እውቀት ይበልጣል ሲለኝ ጊዜ ራሴን መቆጣጠር አልቻልኩም።
ጨቋራችሁ ነዶ አንጀታችሁ እንዲያርጽ፣ ጉበታችሁ አልቆ እድሜያችሁ እንዲያጥር፣ ሲጋራ አታጭሱ፣ መጠጥ አትቅመሱ፣ ይህችን የኔን ሚስት ለአንድ ቀን ተዋሱ።
አንዳንድ ሰው እኔ እኮ አፌ እንጂ ሆዴ ባዶ ነው ይላል። ትክክል ነው።
ጥይትም እኮ ከተተኮሰ በኋላ ውስጡ ባዶ ነው፣ ግን ሰው ይገድላል።
አዶናይ ራሱ ቢያየኝ ይታዘበኛል። ጋሼ እስቲ ስለ ኑሮ ውድነት።
ያው በዚህ ከቀጠለ ባል ሚስቱን መች ነው አግብተሽ የምትወጪው ማለቱ አይቀርም።
ጋሼ ፈጠን ሲል ነው ወይስ ቀስ ሲል የሚመቾት?
ልጄ ከጥንቸል ይልቅ ኤሊ ስለ መንገድ ብዙ መናገር ትችላለች። ረጋ ሲባል ነው የሚጣፍጠው።
ይህ መንገድ በመጨረሻም በከፍተኛ የጥራት ደረጃ መጠናቀቁን ስንገልጽ በደስታ ነው። ምን አድርጎ ነው?
ሰላም እያወራን ነበር እኮ፣ ግን ከገንዘብ እውቀት ይበልጣል ሲለኝ ጊዜ ራሴን መቆጣጠር አልቻልኩም። በኢትዮጵያ መኖር እየከበደ ነው። እንቁላል 23 ብር እየተሸጠ ነው። ይህ እብደት ነው። አንድ ነገር ማድረግ አለብን።
Father፣ እስኪ ከህይወት ተሞክሮ አንድ ነገር በሉኝ እስኪ።
ፋራ ከሚስም አራዳ ይንከስ።
ስፖርት ስንት ነው?
500 ብር።
አዳርስ?
1000 ብር።
አያችሁ ወንደኛ አዳሪ እንዴት እንደተወደደ። እዚህ ዓለም ላይ ለዘፋኝ ህግ የለም ማለት ነው። አንዱ ዓለምና ፒዲዲ ነፃ ሰው ተባሉ እኮ።
ጋሼ ትዳር ውስጥ በንግግር ያምናሉ ወይ?
አዎ፣ ግን አልሰማ ስትል እንደ ከበሮ ነው የምደልቃት።
ሸምሱ፣ እዳህን ካልከፈልኩ ምን ታመጣለህ? ምን ታመጣለህ? ሰላም ጤና ይስጥልኝ ቤተሰቦቼ። ዛሬ ደግሞ አዲሱን አፓርታማችንን ላስተዋውቃችሁ ነው። ይሄው የኛ የሳሎን ክፍል ትንሽ ጠባብ ነው ግን እና እንደምታዩት ኑሯችን ትንሽ ፈታኝ ነው። ግን ደግሞ የራሱ የሆነ ውበት አለው። ይሄው የኛ ትንሽዬ ቤተሰብ ሁሌም ሰላም ነው። አንዳንዴ ነው እንጂ። አይ የዘመኑ ልጅ። ለዛሬ ይህን ይመሰላል ከኛ ትንሽዬ የአፓርታማ ዓለም። ቻው፣ በቀጣይ ቪዲዮ እንገናኝ። Mother፣ ሴቶች ምን አይነት ወንድ ነው የሚወዱት?
ከምለምናት በላይ በጢፍ የመታትን።
ጋሼ ስለ ሀገራችን ፌሚኒስቶች አስተያየት?
ወይ አያምሩ ወይ አያፍሩ፣ የገልቱ ማት ናቸው።
ስቲፖን ታውቀዋለህ?
አዎ።
የእሱ ሙዚቃ ሲደብር መውጫው የት ነው ብለህ ጠይቀው፣ መውጫው መጀመሪያ የገባህበት ነው ይላል።
ጋሼ እርሶ በስንት ዓመት ነው የጀመሩት?
እኔ በ9፣ ያው ክፍለ ሀገር ባህዮቹን ሁሉም የሚጀምረው።
ምን አይነት ወንድ ነው የምትወጂው? አጂ?
ኪሱ በደንብ የሞላ፣ ሀብታም የሚያሞላቅቀኝ።
መንግስት እሺ ቤት አትስጡኝ ይሁን፣ ቢያንስ ግን የቢራ ብትሰጡኝ አረቄ ትቼ ትንሽ ፈታ ብል እንደ ሀሳብ ጥሩ ነው።
ስምሽ ምንድን ነው? እኔ አትባይ።
ስሜ ማርታ ይባላል።
ይባላሉ ምናምን አይሰራም። ማርታ ብቻ። እሺ ጾታሽ?
ጾታዬን እኮ አይቶ መገመት ይቻላል።
እንደዚህ የሚባል ነገር የለም። ሳያዩ ያመኑ ብፁዓን ናቸው ሲባል አልሰማሽም? አሳይ።
አሳይኝ።
አትባይ።
ዝም ብሎ መገመት አይቻልም።
አይቻልም። እንደዚህ የቁም ግምት ትተናል።
ወንድም ሴትም እኮ ሱሪ ይለብሳል።
እሱ ነው እኮ ግራ ያስጋባን እኮ እሱ ነው። አታሳይም?
ምኑ?
ጾታሽን አሳይ። አታሳይም? አንድ። አታሳይም? ሁለት። አታሳይም? ሶስት። ውጪ።
አላሳይም።
ለአበ ምሳ ላበስል ነውና ጠብቁኝ።
አበበ ጣፋጭ ነው ማለቴ ይህ ስጋ።
ጋሼ ፌሚኒስት ጆርዲ ሰክተው እየነቀሉት ነው። ምን አለ ቢውል ቢያድር እያለች ነው። ምን ይላሉ?
ተሳስታለች የኔ ልጅ። ነገሩ እኮ መራቢያ እንጂ መክደኛ አይደለም። ጋሼ ማንን እናጣብሶት?
ከድሮ ፍቅረኛዬን እማማ ዝናሽ ጋር ብታጣብሱኝ ደስ ይለኛል።
የታለሽ ሻሼ የታለሽ ወያላው ሊሰጥሽ ነው እየምጣልሽ፣ ጠብቂው። አጥነሽ ምሏል እንደማይምርሽ። አይ ዘንድሮ ጉድሽ። ወደዚያ እንዳትሄዱ። እንዲህ ካደረጋችሁት ኮንታ ውስጥ ትገባላችሁ። ስለዚህ ይልቁንስ በዚህ መንገድ ሂዱ፣ በዚህ መንገድ።